ሉቃስ ወንጌል ምዕራፍ 7 ቁጥር 12 ላይ ወደ ከተማይቱ በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እሷም ደግሞ መበለት ነበረች። ብዙ የከተማ ሕዝብ አብሯት ነበረ። ጌታ አያትና አዘነላት፣ አታልቅሺ። ቀርቦም ቃሬዛውን ነካው፣ የተሸከሙትም ቆሙ። አለው፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ናይል ከተማ በተራራ የተከበበች ጥቂት የገጠር ከተማ ናት። የገጠር መንደር ናት እና ከመንደርነት ወደ ከተማነት እየተለወጠች ያለች በተራራ የተከበበች ከተማ ናት እና በናይል ከተማ የሚኖረው ሕዝብ አብዛኛው የአይሁድ ሕዝብ ነው። ናይል ከተማ ማህበራዊ ጉዳይ ላይ ከፍተኛ ተሳትፎ የሚያደርግ ሕዝብ ነው። ለዚህም ነው ባሏ የሞተባት መበለት ሴትን ልጇን ሊቀብር የከተማው ሕዝብ ሁሉ ተነስቶ ወጣ የሚለው። ማህበራዊ ጉዳይ ላይ active ናቸው። ለቅሶ ላይ፣ ሰርግ ላይ፣ ልደት ላይ፣ ማጽናናት ላይ፣ ማስለቀስ ላይ፣ ማልቀስም ላይ። እቺ ከተማ ፕሮፌሰር አልወጣባትም፣ ዶክተር አልወጣባትም፣ ታዋቂ ሳይንቲስቶች አልወጡባትም፣ ሰባኪዎች አልወጡባትም። የገጠር ከተማ ናት። አንዲት መበለት ልጇ ሞቶባት አንድ ለእናቱ ሴትየዋ ያላት ጧሪ ቀባሪዋ ይሄ ልጅ ብቻ ነው። አይኗ ነው፣ ልቧ ነው፣ ትርታዋ ነው፣ ድምጿ ነው፣ ጧሪ ቀባሪዋ ነው። ይሄ ልጇ በድንገተኛ ህመም ታሞ ሲሞትባት የከተማው ሕዝብ ሊቀብርላት እያስለቀሰ ወጣ። ዛሬ አንድ ነገር ነግራችኋለሁ። ነገራችሁ ይነካል። ያልተነካ ክልላችሁ ዛሬ ይጣሳል። እኔ የማን ኢኮኖሚ እንደሆነ አላውቅም፣ ሲነካ አየዋለሁ። አንድ አገልግሎት ይነካል ብሎኛል። የአንድ ሰው ስም ይነካል ብሎኛል። ሞቶባታል፣ ሊቀብሩት ነው። ሰዓቱ አልቋል። ሬሳ ነው፣ አስክሬን ነው። ይዘውት የከተማው ሕዝብ እያለቀሰ ሲወጣ ኢየሱስና ሬሳው ተገናኙ። ወገኖች፣ የእናንተን ጉዳይ እልፍ ፕሮፌሰር፣ እልፍ ዶክተር፣ እልፍ ፓስተሮች፣ ቢሊዮነሮች ቢያገኙት ላይነኩት ይችላሉ እያሉ ሬሳ በባህሪው ይፈራል፣ ይራቃል። አይገርማችሁም? ሬሳችሁን የማይፈራ የሞተው ነገራችሁን የሚቀርብ ጌታ። አጠገባችሁ ላለው ሰው የማይነካው ነገር ሊነካ ነው፣ ጌታ ቀረበ በሉ። መልእክት ልንገራችሁ፣ ዛሬ ወደ እናንተ ህይወት ኢየሱስ እየቀረበ ነው። ኢየሱስ እየቀረበ ነው። ብዙ ሰዎች የሚሸሹትን ጉዳይ፣ ብዙ ሰዎች መንካት የማይፈልጉትን ጉዳይ ኢየሱስ ይነካዋል። ሬሳ ይሸሻል። ሬሳ ሰው ማን ይቀርበዋል? ሬሳው ማን ነው የሚጠጋው? መጽሐፍ ሲናገር ኢየሱስ ይላል የከተማው ሕዝብ ይህንን ሬሳ ሊቀብሩ ሲወጡ የከተማው በር ላይ ኢየሱስና ሬሳው ተገናኙ። ልክ ሲያገኘው እንደ አዘነላት፣ ቀረበ እናስ ነካው። እስኪ ድምጻችሁ ከፍ አድርጉና ቀረበ በሉ እስኪ። ነካው። የትኛውም ሰው የማይነካ part ኣችሁን አይነካውም። ዛሬ ግን ጌታ ይነካዋል። ይኸውላችሁ ለሰው የማትናገሩት አፍናችሁ የያዛችሁት ሰው የማያውቀው ሰው የማይነካው case በዚህ ሌሊት ተነካ። አለው፣ አንተ ጎበዝ እልሃለሁ ተነስ። ጎበዝ ሬሳ አይደለም ወይ? አዎ፣ ጌታ ሲያዩ ጎበዝ ነው። ጌታ መቼም ዘመን ቢሆን ሰው በሚጠራበት ቋንቋ ጠርቶ አያውቅም። ጌዲዮንን ተመልከቱት። ጌዲዮን የሚባል ሰው በወይን መጥመቂያ ውስጥ ስንዴ ይወቃል። ወይን መጥመቂያ ውስጥ ስንዴ ይወቃል እንዴ? ወይን ጠጅ ይጠመቃል እንጂ። ጌታ መጣና ነው ጌዲዮን አንተ ጽኑ ኃያል ሰው። ዛሬ አንድ ነገር ልንገራችሁ። Atmosphere ኡ፣ ወሬው፣ ኢኮኖሚው ዙሪያችሁን አደካክመው አልፈስፍሷችሁ ከሆነ ቃል አወጣለሁ። አንተ ጎበዝ፣ አንተ ጽኑ ኃያል ሰው። እኔ ነው ሌላ ሰው ነው፣ አንተ ራስህን ነው። እስኪ እንዲህ እጃችሁ ብድግ አድርጉና ገለል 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 በሉ። ሌላ ደግሞ ላሳያችሁ አንድ ለአባቱ ሉቃስ ምዕራፍ 9 37 እስከ 43።
በነገውም ከተራራ ሲወርድ ብዙ ሕዝብ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ፣ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ። እነሆም ጋኔን ይዘዋል፣ ድንገትም ይጮኻል፣ አረፋም እያስደፈቀው ያንፈራግጠዋል፣ እየቀጠቀጠ በጭንቅ ይለቀዋል። ደቀ መዛሙርትህንም እንዲያወጡት ለመንኩ፣ አልቻሉም። ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ልጅህን ወደዚህ አምጣው አለ። ሲቀርብም ጋኔኑ ጣለውና አንፈራገጠው። ኢየሱስ ግን እርኩሱ መንፈስ ገሰጸ፣ ብላቴናውንም ፈወሰው፣ ለአባቱ መለሰው። ሁሉም ከእግዚአብሔር ታላቅነት የተነሳ ተገረሙ።
ይሄ አንድ ለአባቱ ከተራራ ላይ አስተምሮ ልክ ሲወርድ ህዝብ ተሰበሰበ። ከዛ ሲያገኙት ይሄ ሰው እንደ ጌታዬ፣ የብዙ ሰው ጥያቄ ሊኖር ይችላል። እዚህ የኩላሊት የጨጓራ ብዙ ነገር ሊኖር ይችላል። አልተጻፈም። ጌታዬ የኔ ግን አንድ ልጅ ነው፣ አንድ ብቻ ነው። አንድ ነገራችሁ ሲነካ ያለው እና እንዳለው ይሄ አንድ ልጅ አለ ጋኔን ይዘዋል። መንፈሱ በሌላ ክፍል ለሚለው ድዳ ነው የሚለው፣ ድዳ እና የድንቆሮ መንፈስ ነው የሚለው፣ ድዳ spirit ነው እና ይይዘዋል። ልክ አጋንንቱ ሲይዘዋል ያንፈራግጠዋል። ማንፈራገጥ እኮ ማለት ላምልጥ አታምልጥም፣ ልሂድ አትሄድም፣ ልሩጥ አትሮጥም። በእንደዚህ አይነት ውጣ ውረድ በበዛበት መንፈሳዊ ዓለም ውስጥ ነው ያላችሁት። ዛሬ ግን ትወጣላችሁ። ነካ አድርጉትና እወጣለሁ በሉት። መንፈሱ ይይዘዋል፣ ያንፈራግጠዋል። ከዛስ ይቀጠቅጠዋል። ያንቀጠቅጠዋል አይደለም ያለው፣ ይቀጠቅጠዋል። ከያዘው ነገር ጋር ይደባልቀዋል። ዛሬ መንፈራገጥ፣ መቀጥቀጥ የሚያበቃበት ሌሊት ነው። ከዛስ ያስጩኋል። እዩ ተመልከቱ። ይይዘዋል፣ ያንፈራግጠዋል፣ ይቀጠቅጠዋል፣ ያስጩኋል። ከዛ ይለቀዋል ይልና እንደገና ደግሞ ይላል ሐምሌ ላይ ይነሳበታል። አመለጥኩኝ ስትሉ ቀጥቅጧችሁ፣ ይዟችሁ፣ ቀጥቅጧችሁ፣ አስጩኋችሁ፣ አንፈራግጧችሁ ለቀቀኝ ብላችሁ thank you Jesus አሁን I'm free ካላችሁ በኋላ እንደገና ይዞ የሚቀጠቀጥ በየወሩ፣ በየ6 ወሩ፣ በየዓመቱ እየዞረ መልኩን እየቀየረ የሚመጣ መንፈስ ተወጋ። ነካ አድርጉትና ዛሬ እፍታ ብያለሁ። በሽታው መልኩን ይቀይራል። ይይዘዋል አለና ያንፈራግጠዋል። የማንፈራገጥ ተብሎ ሊወጋ ሲል ከዛ ይቀጠቅጠዋል። የመቀጥቀጥ ተብሎ ሊወጋ ሲል ከዛ ያስጮኸዋል። ይኸኛው ነው ስትሉ መልኩን ቀይሮ በሌላ ይመጣል። ይኸኛው ነው ስትሉ ሌላ መፍትሄ አመጣለሁ ብላችሁ ስትይዙ ሌላ ይመጣል። ነቢያት ተንብየው ያለቀቃችሁ ነገር፣ ጾም ጸሎት ይዛችሁ ያለቀቃችሁ ነገር ዛሬ ቃል መጥቷል፣ ሄዳል። አጠገባችሁ ላለው ሰው ተመልሶ አይዘኝም በሉ። ተመልሶ እኔ ለእናንተ መልእክት አለኝ። ተመልሶ አይዛችሁም። አጠገባችሁ ላለው ሰው አንድ ላባቱ በሉት። አንድ ላባ። ሶስተኛና የመጨረሻው ማርቆስ ምዕራፍ 5 ነው ከ21 ላይ።
ኢየሱስም ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። በባህርም አጠገብ ነበረ። ኢያኢሮስ የተባለ ከምኵራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሹ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት አጋፉትም። ቁጥር 35 ላይ እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራብ አለቃ ቤት መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሺ እልሻለሁ አለ። ብላቴናይቱም የ12 ዓመት ልጅ ነበረች። ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንም ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አላቸው ይላል።
ይኸውላችሁ ሶስቱን የሚያሳየኋችሁ symptom ኡ የተለያየ ነው። የኢያኢሮስ ደግሞ ኢያኢሮስ የአይሁድ አለቃ ነው፣ የሸንጎ አባል ነው፣ ፓርላማ አባል ነው፣ ባለስልጣን ነው። ከነ ኒቆዲሞስ አንዱ ነው። ልጁ ታማበታለች በጽና። ወደ ኢየሱስ እንደ ማንኛውም ሰው ሄደ። ልጁ እንደታመመችበት ጥያቄ አቀረበ። ከኢየሱስ ጋር ስለ ብላቴናዋ እያወራ እያለ አንድ ሴት ድንገት ጣልቃ ገብታ ኃይል ከኢየሱስ ወሰደችና ኢየሱስ ዞር ብሎ የሰውየውን ንግግር አቆመና አንድ ሰው ነካኝ አለ። ጸሎት እንዳይሰማ የሚያረግ failure spirit ነው ይሄ ደግሞ። ልክ እያወራ እያለ ነው፣ ከኢየሱስ ጋር እያወራ ስለ ብላቴናዋ ጉዳይ እያወራ እያለ አሊታን ለመግደል የሚታገል መንፈስ ነው ይሄ ደግሞ። ወዲያው አንድ ሴት መሀል ላይ ገብታ power ወስዳ አንድ ሰው ነክቶኛል፣ ማን ነው ከዚህ መካከል? 5000 ሰው እኮ ነው የነካ። ምን ኃይል ከሰውነት ወደ አንድ ሰው ሲተላለፍ አይቻለሁ። ማን ነው ሲል አንድ ሰው እኔ ነኝ፣ እኔ ነኝ፣ 12 ዓመት ደም ይፈሰኝ ነበረ፣ እኔ ነኝ፣ እኔ ነኝ ስትል አይ እንደ እምነትሽ ይሁንልሽ እያላት አሁን ዞር ብሎ ከእሷ ጋር እንደገና ንግግር ሲጀምር ደግሞ ከኢያኢሮስ ቤት ሰዎች እየሮጡ ይኸውልህ መምህር ተመለስ፣ የኔ ልጅ ያው ታማለች፣ በሞትና በሕይወት መካከል ላይ ያለችው የኔ ልጅ እንደ አይነት አደጋ ላይ ናት እያለ እያወራ እያለ ከቤቱ ደግሞ የሆኑ ሰው መልእክተኞች እየሮጡ መጥተው አትድከም፣ በቃ ጸሎት አቁም፣ ምን ነው ብላቴናዋ ሙታለች። በጌታ በኢየሱስ ስም ከኢየሱስ ጋር ሰው እያወራ ነገሩ አይሞትም፣ አይሞትም። ወዲያው የልቡን መውረድ አይቶ ኢየሱስ ጠጋ አለና እመን እንጂ አትፍራ። ዛሬ ከጌታ ጋር የምታመልኩ፣ ጌታን የምትለምኑ ነገራችሁ አይሞትም።
አይሞትም። አውቃችኋል። ይሄ ሰውዬ ንግግሩን በጸሎቱ ሰዱት። ልክ እየጸለየ እያለ ጸለይኩ ጸለይኩ ብሎ ጌታ መልስ ሊመልስለት ሲል ሌላ ነገር ይገባል። ተመለሰ ብሎ እንደገና ሲቀጥል ደግሞ ሌላ ነገር ይገባል። በጌታ በኢየሱስ ስም failure ተመታ። አጠገባችሁ ላለው ሰው ጌታ ፊት ወድቀህ ከሆነ በሉት፣ ጌታን ፈልገህ ከሆነ በሉት፣ ነገር ሕያው ይሆናል በሉት። አላዛር አንተ ጎበዝ ተነስ የተባለው የናይሉ ብላቴና ሊቀበር መንገድ ላይ ነው። አንድ ለአባቱ ደግሞ እየተንፈራገጠ ነው፣ በሕይወት እና በሞት መካከል ነው። የኢያኢሮስ ልጅ ደግሞ በጉዳዩ ላይ ጸሎት ተይዞ እየተጸለየ እያለ አከተመ። እንዲህ እላችኋለሁ፣ ዛሬ ምሽት ነገራችሁ ተነክቷል። ዛሬ ምሽት ነገራችሁ ተነክቷል። አንድ የሆነ ነገራችሁ ዛሬ button ኑ ሲነካ ያለው፣ ሃሌሉያ! ኢኮኖሚያችሁ button ኑ ሲነካ ያለው፣ እስከ ዛሬ ባላተረፈባችሁበት መንፈስ፣ ባረጣችሁበት መንፈስ 10 እጥፍ ትሮጣላችሁ። ጌታው የኔ ጉዳይ ምን ሆኖ ነው? ለምንድን ነው የተያዘብኝ? ለምንድን ነው ወደ ኪሳራ የሚያቁለ? አሁን ዛሬ button ኑ ተነካ። ኢየሱስን እያናገረው ኢየሱስ ገሰጸው ይላል። ብላቴናውን ለቀቀው እኮ ነው የሚለው። እስከ ሽምግልናው ነው የለቀቀው። በቃ እስከ ሽምግልናው ከ6 ወር በኋላ ተመልሶ ላይመጣ። ሬሳ ያለህን መንፈስ ረገምኩት። ሰነፍ ያለህን ረገምኩት። ማትረባ ያለህን ረገምኩት። በእናንተ ላይ የተነገረ ክፉ ቃል ተራገፈ። እንዲህ በሉ፣ ከፊትህ success ያለው፣ ውድቀት አላይም፣ ሞት አላይም፣ ኪሳራ አላይም፣ ውርደት አላይም። ከፊት ያለው success ነው በሉ። መጽሐፍ ቅዱስ እኮ ሲናገር አላዛርን ጠራው ይልና አሰራር አያችሁ። አንዳንዱን ይጠራል፣ አንዳንዱን ይነካል፣ አንዳንዱን ይገስጸዋል። ጠራው ይልና አላዛር እየሮጠ ሲወጣ ከነግናዙ ነው ቆሟል። ከነግናዙ አየውና ፍቱት፣ ልቀቁት እና ይሂድ። የመለቀቅ፣ የመሄድ፣ የመፈታት ዓመት ነው። ጨበጥ አድርጉትና ልቀቀው፣ ፍታው፣ ይሂድ በሉት። ባይ ጣሊታ ላይ የመጣው ያለ ጊዜው፣ አንድ ለእናቱ ላይ ያለ ጊዜው፣ አንድ ለአባቱ ላይ ያለ ጊዜው እየመጣ ጧ ያደርጋቸዋል። ጧ አእምሯቸውን፣ ጧ system ኣቸውን ዛሬ በቃል ጧ። ጨበጥ አድርጉትና congra አንተ ጎበዝ በሉት። Congra፣ አንተ የማትረባ አይደለህም። አንተ ደካማ አይደለህም። አንተ ተረጂ አይደለህም። አንተ ከዚህ በኋላ የብዙዎች አባት ትባላለህ። አንተ ቢሊዮነር ትባላለህ። አንተ ሐዋርያ ትባላለህ። አንተ እግዚአብሔር ሰው ትባላለህ። አንድ ሰው ድምፅ ከፍ አድርጎ እውነት ነው ይበል። አንድ የቤተሰቦቹ ዋርካ የሚሆን ሰው ያለው፣ መሸሸጊያ የሚሆን ሰው ያለው፣ አምባ የሚሆን ሰው ያለው በኢየሱስ ስም ይሆንባችሁ። ድምጣችሁ ከፍ አድርጉና ነካው በሉ። ኢየሱስ ሲነካው ቃሬዛውን ጎበዝ ይሆናል። ኢየሱስ የሚያንፈራግጠውን ሲነካው ሕያው ይሆናል። ኢየሱስ ጣሊታን ሲነካ ትነሳለች። ለምን? ነገራችሁን ኢየሱስ ነክቶታል።